ሰላም ለእናንተ ይሁን ውድ ጓደኞቼ፣ ቤተሰቦቼ፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ምስራቅ ነኝ፣ ተመልሼ መጥቻለሁ። ዛሬ ደግሞ ከእናንተ ጋር ማርቆስ ወንጌል ምዕራፍ 16 ያለውን ከቁጥር 15 ጀምሬ ከእናንተ ጋር share አደርጋለሁ። እንግዲህ ማርቆስ ወንጌል ምዕራፍ 16 ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ያለውን ታሪክ ነው የምናገኘው። እናንተ ከቁጥር 1 ጀምሮ ከቻላችሁ አንብቡት። እና ኢየሱስ ክርስቶስ ከሙታን ተለይቶ ከተገለጠላቸው በኋላ ምን አላቸው? ኢየሱስ ክርስቶስ ወደዚህ ምድር ከመጣ በኋላ፣ ያው እዚህ ምድር የመጣው እኛን ለመታደግ እንደሆነ ሁላችንም እናውቃለን። ስለዚህ ምንድን ነው ያለው? ኢየሱስ ተነስቶ ከማረጉ በፊት ምን አለ የሚለው ልንገራችሁ። ቁጥር 15 ላይ እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ስለዚህ ኢየሱስ ክርስቶስን የምንወደው ከሆነ፣ ትእዛዙን የምንቀበል ከሆነ፣ የልቡን መሻት ማድረግ የምንፈልግ ከሆነ ወንጌል ነው የምንሰብከው ማለት ነው። ይህን ነው አደራ ያለው። ምን አለ? እንግዲህ አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ስለዚህ በኢየሱስ አምናለሁ ብለን በአፋችን declare ማድረግ አለብን። እና ደግሞ ያመነ የተጠመቀም ነው የሚለው። አምኖ ነው የሰው ልጅ መጠመቅ ያለበት። አያችሁ፣ በሕፃንነታችን የምንጠመቀው ሳይሆን አምነን መጠመቅ አለብን። የእግዚአብሔር ቃል ያመነ የተጠመቀ ነው የሚለው። የተጠመቀ ያመነ አላለም። ያመነ የተጠመቀ። ስለዚህ ከመጠመቃችን በፊት ማመን አለብን። ምንድን ነው ማመን ያለብን? ኢየሱስን ማመን አለብን። ያንን ደግሞ የምናደርገው ሕፃን ሆነን ስንወለድ ሳይሆን ስናድግ ሲገባን፣ የክርስቶስ ማንነት ፍቅሩ ሲገባን ያኔ ተምረን እንጠመቃለን ማለት ነው። ለምን? ያመነ የተጠመቀም ይድናል፣ ያላመነ ግን ይፈረድበታል። ያመኑትም እነዚህ ምልክቶች ይከተሏቸዋል። ያመኑት ነው ያለው። አሁን እዚህ ላይ የተጠሩት፣ የተመረጡት፣ የተቀቡት አላለም። ያመኑት ግን እምነት ማለት ሙሉ እምነት፣ በቃ ማመን ማለት በጣም deep የሆነ ነገር ነው። ያው እግዚአብሔርን አምናለሁ፣ ኢየሱስን አምናለሁ በማለት ብቻ ሳይሆን ማመን በቃ ደመናም የለም ንፋስም የለም፣ ይሄ ሸለቆ ግን ውሃ ይሞላል ብሎ ማመን፣ ወደ እሳት ስንጣል ማመን እግዚአብሔር ይመጣል ብሎ፣ ወደ አንበሳ ጉድጓድ ስንጣል ማመን እግዚአብሔር ይመጣል ብሎ። አይገርምም? እና ማመን ማለት፣ እምነት ማለት በቃ መደገፍ ማለት ነው። ሙሉ በሙሉ በክርስቶስ ስንደገፍ ምን ይሆናል መሰላችሁ? ያመኑትም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋም ይናገራሉ፣ እባቦችን ይይዛሉ። ስለዚህ ኢየሱስ ክርስቶስ ካስታወሳችሁ ከዚህ በፊት አጋንንት አልወጣላቸው ብሏቸው ደቀ መዛሙርቶቹ ቅር ብሎታል። ስለ እምነታችሁ ማነስ ነው ነው ያላቸው። አያችሁ፣ ስለ እምነታችሁ ማነስ ነው ያልወጣላችሁ አጋንንቱ ብሏቸዋል ከዚህ በፊት። እና ከእናንተ ጋር እንዴት ነው የምታገሳችሁ? እምነት እንዴት የላችሁም ብሎ በጣም እንትን ሲናገራቸው እንሰማለን። እና ያመኑ ናቸው አጋንንት የሚወጣላቸው። አይገርምም? ያመኑትም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ። አያችሁ፣ በክርስቶስ ስናምን የምንናገረው ልሳን አንዱ የመንፈስ ቅዱስ የስጦታ አንዱ ነው፣ አንዱ ምልክት ነው። አያችሁ፣ በልሳን ስናወራ ብዙ ሰዎች አይመቻቸውም፣ ብዙ ሰዎች ይቀልዳሉ። ግን የመንፈስ ቅዱስ ስጦታ ነው። ልሳን አንዱ የመንፈስ ቅዱስ ስጦታ ነው። ምን ይላል? ያመኑትም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ። ሃሌሉያ። እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም። የሚገድልም ነገር ቢጠጡ አይጎዳቸውም። አይገርምም? አንድ ሰው አሁን በክርስቶስ አምኖ ተጠምቆ የጠነከረ ሰው፣ እምነት እንዳልኳችሁ ዝም ብሎ ኢየሱስ ጌታ ነው ማለት አይደለም። እምነት፣ conquered የሆነ እምነት ያለው ሰው የሚጎዳ ነገር እንኳን ጠጥቶ አይሞትም ይለናል። ጳውሎስ ካስታወሳችሁ ሐዋርያ ሥራ ምዕራፍ 28 ላይ ልክ ከመርከቡ ላይ ከወጡ በኋላ ከመርከብ በደህና ከተሻገሩ በኋላ ወደ አረማ ወደ ሆነች መላጥያ የምትባል ደሴት ሄዱ ማለት ነው። እና አረማውያን ይላል ቸርነትን አደረጉላቸው ይላል። ብርድ ስለነበረ እሳት አቀጣጥለው ጋበዟቸው እንዲሞቃቸው። እና ጳውሎስ ግን በጣም ብዙ ጭራሮ ሰብስቦ ነበርና እባብ፣ እፉኝት፣ እንደ እባብ የምትገል መርዛማ የሚገል ማለት ነው፣ እንዳረፈበት ይናገራል። ነገር ግን ካሁን ካሁን ሞተ ሲሉ፣ ካሁን ካሁን ሊሞት ነው ሲሉ አራግፎ እሳት ውስጥ ጨመራት። አይገርማችሁም? በጣም ነው። Quickly የተወሰነውን part ላንብብላችሁ። ሐዋርያ ሥራ ምዕራፍ 28 ቁጥር ከ4 እስከ 6 ላንብብላችሁ። አረማውያንም እባብ በእጁ ተንጠልጥላ ባዩ ጊዜ እርስ በርሳቸው ይህ ሰው በእርግጥ ነፍሰ ገዳይ ነው፣ በባህርስ እንኳ በደህና ቢወጣ የእግዚአብሔር ፍርድ በሕይወት ይኖር ዘንድ አልተወውም አሉ። እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳቸውም። አይገርምም? እዛም ቦታ ላይ አይጎዳቸውም ነው የሚለው። እዚህም ይቺ እባብ፣ ይቺ እፉኝት መርዛማና የምትገድል ናት። የሚገድል ነገር ነው እንግዲህ የእሱ ላይ ያረፈው። እርግጠኛ ነበሩ አረማውያን እንደሚሞት፣ ካሁን ካሁን እየጠበቁ ነው። ለምን? በዚህ እባብ ተነድፎ የተረፈ በነሱ አካባቢ የለም ማለት ነው። እና እርሱ ግን እባቢቱን ወደ እሳት አራገፋት፣ አንዳችም አልጎዳቸውም። እነርሱም ሊያብጥ ወይም ወዲያው ሞቶ ሊወድቅ ነው ብለው ይጠባበቁት ነበር። ብዙ ጊዜ ግን ሲጠባበቁ በእርሱ ላይ የሚያስገርም ነገር ምንም ባላዩ ጊዜ ይህስ አምላክ ነው ብለው ሐሳባቸውን ለወጡ ይለናል። እና የሚገድል ነገር እንኳን ይላል፣ ያመኑትም እነዚህ ምልክቶች ይከተሏቸዋል። በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ አይጎዳቸውም፣ እጃቸውን በደዌዎች ላይ ይጭናሉ፣ እነርሱም ይድናሉ። አያችሁ፣ ደዌ ላይ እጃችንን ለመጫን መጀመሪያ ማመንና መጠመቅ አለብን። በክርስቶስ ያመነ የተጠመቀ የልጅነት ስልጣን ተሰጥቶታል። እነዚህ ስጦታዎችንም ተሰጥተውታል ነው የሚለን የእግዚአብሔር ቃልና ጌታ ኢየሱስ ከእነርሱም ጋር ከተነጋገረ በኋላ ወደ ሰማይ አረገ፣ በእግዚአብሔርም ቀኝ ተቀመጠ። እነርሱም ወጥተው በየስፍራው ሁሉ ሰበኩ። ጌታም ከእነርሱ ጋር ይሰራ ነበር፣ በሚከተሉትም ምልክቶች ቃሉን ያጸና ነበረ። ሃሌሉያ። እና ወገኖቼ ወንጌል የሁላችንም መስበክ፣ በቃ ወንጌል በምንችለው መንገድ ሁሉ ለሰዎች መመስከር አለብን። ለምን? Good news ነው፣ በቃ መልካም ዜና ስለሆነ፣ የምስራች ስለሆነ መስበክ አለብን። ኢየሱስ ክርስቶስ ነው ያዘዘን፣ እኛ አይደለንም። እና ወንጌልን ሰዎች ሲሰብኩ በየመንገዱም ሆነ በ social media የምትሳደቡ ሰዎች እባካችሁ ተጠንቀቁ። የምታሳድዱት ክርስቶስን ኢየሱስን ነው። ልክ ጳውሎስን አግኝቶት በሐዋርያት ሥራ ምዕራፍ 9 ላይ ጳውሎስ ሆይ ለምን ታሳድደኛለህ ነው ያለው። አይገርምም? ጳውሎስ ግን የሚያሳድደው ወንጌል የሚሰብኩትን ነበረ። ኢየሱስ ግን ምንድን ነው ያለው? ለምን ታሳድደኛለህ? ማነህ አንተ ሲለው እኔ አንተ የምታሳድደኝ ኢየሱስ ነኝ አለው። ሃሌሉያ። ስለዚህ ወንጌል የሚሰብክን ሰው የምናሳድድ ሰዎች ኢየሱስን እያሳደድን እንደሆነ ማወቅ አለብን። ይሄ የኢየሱስ ክርስቶስ ትእዛዝ ነው። Command ተደርገናል እያንዳንዳችን። እንግዲህ ነው ያለው። እንግዲህ ሂዱ ወደ ዓለም ሁሉ፣ ደግሞ ሂዱ ነው የተባለው። ቁጭ ብላችሁ ስበኩ፣ ቸርቻችሁ ስበኩ የምትሉ ሰዎች ቸርቻችሁ ቁጭ ብላችሁ ስበኩ አላለም። ሂዱ ነው ያለው። ሂዱ ካለ አስፋልት ላይ እንሄዳለን፣ በየከተማው እንሄዳለን፣ በየሀገሩ እንሄዳለን፣ በየ social media ው እንሄዳለን። እና ሂዱ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ነው የተባለው። ኢየሱስ ክርስቶስ ጌታ ነው እና ኢየሱስ ክርስቶስ ይወዳችኋል። ወደዚህ ፍቅር እጋብዛችኋለሁ። ኢየሱስ ያሳርፋችኋል። ኢየሱስ ሰላም ነው። ኢየሱስ መንገድ ነው። ኢየሱስ እውነት ነው። ከሱ በቀር ወደ አብ የሚያመጣ የለም። ጌታ ኢየሱስ ይባርካችሁ። ስላዳመጣችሁኝ በጣም እወዳችኋለሁ፣ በጣም አከብራችኋለሁ። በሌላ ፕሮግራም እስከምንገናኝ ደህና ሁኑ። ሻሎም።